ኡመቱ በአጠቃላይ ፉላን እብን ፉላን እንጠቅማለን ብሎ ቢሰባሰብ አላህ ከላይ ካልቀደረው ምንም ቢወጡ ቢወርዱ ቢለፉ ቢተጉ የለም፣ ዜሮ ነው የሚሆነው። إذن አላህ ከከተበው አላህ ብዙም ሰው ሰበብ ሊያደርግልህ ይችላል፣ አንድም ሰው ሰበብ ሊያደርግ ይችላል። ያ ነገር ይኖረዋል። وأما إذا لم يكتبها الله سبحانه አላህ ካልከተባት ولم يقدرها لك ለአንተ አላህ ካልቀደረው ኡመቱ የፈለገ ያክል ቢለፋ ቢጨነቅ ቅንጣት አይጠቅምክም። ይህ የተውሂድ ትልቅነት ነው። ይህ ለማና ምንድነው? لابد أن تعتمد وتتوكل على ربك የዒባዳ ቁንጮ ተወኩል ነው። ለዚህ ነው ይሄን አወጡት መልእክተኛው عليه الصلاة والسلام። ስለዚህ اعتمد على ربك የፈለገ ሰው ልጥቀም ቢል አይጠቅምክም አላህ ከቀደረው እንጂ። ለዚህ ነው ሰዎች ሰበብ አድርጋቸው እየጠቀሙ ሰዎችን ሰበብ አድርጋቸው እንጂ እነሱ አደረጉልኝ አትበል የሚሉ ዑለሞች ለዚህ ነው። ሸሪዓ ከለፍ ለዚህ ነው። በእነሱ اعتماد የለም። ለዚህ እነሱ እንደ ሰበብ እንደ ድልድይ አላህ አድርጎ ብሎ አላህን ማመስገን፣ ሰዎቹን ማመስገን፣ ሰዎቹን የምታመሰግናቸው من وجه أنهم من الأسباب ና ከሰበብ ከመሆናቸው በኩል ታመሰግናቸዋለህ፣ ጥሩ ናቸው። ከዚህ አንጻር እንጂ የምታመሰግነው لذاتهم ለራሳቸው አላህ አንተ እነሱ መስግና እናንተ ባትኖሩ አላገኝም ነበር وما إلى ذلك አልጠቀም ነበር። ይህ በአጠቃላይ اعتماد على غير الله የሚሆንባቸው ሰዎቹን ሰበብ ከመሆናቸው አንጻር እናመሰግናቸዋለን፣ ምክንያቱም ሸሪዓው ስላስቀመጠ። አማ ሰዎቹ ራሱ የጠቀሙክና ያን አደረጉልህ لأن الله سبحانه وتعالى قد كتبها قبل أن تخلق ከመከለቅህ በፊትም አላህ جل وعلا አስቀምጦታል። بل قبل أن يخلق السماوات والأرض ب50,000 سنة ሰማይና ምድርን ከመክለቁ ከ50,000 ዓመት በፊት كما بين ذلك الرسول عليه الصلاة والسلام ከትቦ ያስቀመጠ ጉዳይ ነው። ስለዚህ إنما ينتفع الناس بالناس بما كتب الله سبحانه ሰዎች በሰዎች የሚጠቀሙት መች ነው? አላህ جل وعلا በከተበው በቀደረው ነገር ነው። ስለዚህ ሰዎች ለዛታቸው ምንም ያደርጉላቸው ሰበቦች ናቸው። ሰበብ ስለሆነ እናመሰግናቸዋለን። ከዚህ ውጭ ያለው ግን ለአላህ ይህን ላደረከልኝ ጌታዬ ሆይ ብለን እናመሰግናለን። ለአላህ ስጁድ እንወርዳለን። ለአላህ ሰና እናደርጋለን። ለአላህ ሽክሩን ሐምዱ ለአላህ እንሰጣለን። ለሰዎች የሚገባቸውን ይህን ሰበብ ስለሆኑ ብቻ አላህ ስላዘዘን ብቻ እናመሰግናቸዋለን። ሙሉ ለሙሉ ግን ይትሰን አላህን ለሰዎች ዘንድ መስጠት ተገቢ አይደለም ነው። ነዓም።